አሁን ባለው ሁኔታ የመከላከያ ሰራዊት የፋኖ ምት መቋቋም ስላቃተው የማሰሮ ደንብ ወረዳ አካባቢ ተመልሶ ገብቶ የነበረው ፋኖ አካባቢውን ከበባ መስራቱን በማወቁ በሌሊት ሾልኮ የማምለጥ ስራ ሰርቷል። ከአርማጭሆ ምድር መከላከያ ከዚህ በኋላ እየወጣ ነው። ፋኖም በተሻለና በተጠናከረ ሁኔታ ግቡን እየመታ ይገኛል። የአርማጭሆ ህዝብ፣ የአዳኝ ሀገር፣ የዳዋ፣ የጠገዴ ህዝብም ከፋኖ ጎን በመቆም ሰሞኑን ስንገልጸው እንደነበረው ትልቅ መስዋዕትነት ከፍሏል። ትጥቅ፣ ስንቅ፣ ሎጂስቲክ በአጠቃላይ ሲያቀርብና የትግሉን ባለቤት ሆኖ አብሮ ታግሏል። ብዙ መስዋዕትነት ከፍሏል። ንጹሐንን ከጨፈጨፈ በኋላ አሁን ባለው ሁኔታ ሾልኮ ለመውጣት እየሞከረ ነው። ፋኖም ከኋላ ከኋላው እየተከተለው ነው። ይህን ጠላት እንግዲህ በአጭር ለማስቀረት ከኋላ እየተከተልን ያለ እርምጃ ለመውሰድና የያዛቸውን የጦር መሳሪያዎችም ወደ ፋኖች ለማስገባት ርብርብ እየተደረገ ነው። ለዚህም ሁሉም ማህበረሰብ አካባቢው መንገዱን በመዝጋት ሁሉም እጅ እንዲሰጥ ይህ የፋሽስት ተላላኪ ሰራዊት ለማስቀረት ጥረት እየተደረገ ነው። በእርግጠኝነት ደግሞ ይሆናል። ህዝቡም አብሮ አጋዥ እንዲሆን ነው ጥሪያችን እያስተላለፍን ያለ።
ከጎንደር የበጋሻው ክፍለ ጦር ከዳግማዊ ቴዎድሮስ ብርጌድ አዛዥ እና የጎንደር ውስጥ ዋና ፋይናንስ አዛዥ እና ዋና አስተዳዳሪ ነኝ። ትናንትና በነበረ ትግል ከማክሰኝት ጀምሮ እስከ አርባያ በለሳ፣ ከአርባያ በለሳ ጀምሮ እስከ ብላት በሰፊ ቀጠና የተደረገ ትግል ነበረ። በጣም እልህ አስጨራሽ እና ጥሩ አጥጋቢ ድል የተገኘበት ትግል ነው የተደረገው ትናንትና። ትናንትና የተሳተፉትም መብረቅ ክፍለ ጦር እንዲሁም ጎንደር የበጋሻው ደግሞ በሻለቃ ሚናስ አለማየሁ የሚመራው ዳግማዊ ቴዎድሮስ 3 ሻለቃ፣ ከመብረቅ ክፍለ ጦር 3 ሻለቃ፣ ከበለሳ ክፍለ ጦር ሙሉ እና ኮማንደር አበበ መልኬ ከሚመራው ሻለቃ ደግሞ የተወሰነ ሆኖ ከእብናት ጀምሮ ከበለሳ እስከ ማክሰኝት ድረስ ሰፊ ቀጠና የያዘ ጠላትን በጣም ያስጨነቀ ብዙ ነገር የተደረገበት ፍልሚያ ነው የተደረገ። በጣም ደስ የሚል ትግል ነበረ። ውጤቱም በጣም የሚያኮራ ነበር። ጠላትም በጣም ከመቼውም ጊዜም በላይ የተጨነቀበትና ያለ የሌለውን ኃይል እዛም በዚህ ማጠራቅሞ አምጥቶ ያስጨረሰበት ሰዓት ነው። ትግሉም በዚህ ሁኔታ እስካሁን ድረስ እንደዚህ እንደቀጠለ ነው። ሙሉ መንገዶች ዝግ ናቸው። ብዙዎቹ ቦታዎች ለቋል። አርባያ ላይ ነው ርብርብ እያደረገ ያለ። አሁን ያለው የሌለውን ኃይል ወደ አርባያ በማምጣት አርባያን ነፃ ለማድረግ ትንንቅ እየዋለን ከ800 በላይ ኃይል አምጥቷል እና እስካሁንም ድረስ በትንንቅ ላይ ያለ ጦሩ ያለው ነገር ይሄ ነው።
እንዳልከው የወራሪ ኃይል በየትኛውም ከተማ በየትኛውም ቦታ ላይ ከከተማ ስናስወጣው እና ከከተማ ሲወጣ አሊያ ደግሞ በደንብ ሲመታ ንጹሐናትን፣ ምስኪኖችን፣ መነኩሴ ሳይቀር እንስሶችን ሳይቀር እየመታ ነው የሚሄደው እና ይሄ እየተደረገ ባለበት ሁኔታ ማህበረሰባችን ይሄን እያየ በአይኑ እያየ ነው። ይሄ እየተደረገ ባለበት ሁኔታ ማህበረሰቡ እንደ ማህበረሰብ አሊያ ደግሞ እንደ ፋኖ አሊያ ደግሞ እንደ አማራ ራሱን በደንብ አውቆ ምን እየሆነ ምን እየተደረገ እንደሆነ እያየ ነው እና አይደለም ሰዎችን እንስሶች እየተገደሉ ነው። እንስሶች እየተገደሉ ነው። ቀምሶና ተጨፍጭፎ ሩጦ የፈርጥጦ ያመለጠው እንስሶችን ሳይቀር እየገደለ ነው አይደለም የሰው ልጆች። ስለዚህ ይሄን በዚህ እንዲህ እያየ እያለ ማህበረሰባችን ዝም ብሎ ቁሞ አሊያ ደግሞ ብዙ ንጹሐን ደካማዎች መንቀሳቀስ የማይችሉ ደካማዎች ሁሉ እየተገደሉ እየተረሸኑ ባለበት ደረጃ ይሄ ከተማ ወጣት ይሄ ከተማው ማህበረሰብ ይህን እያየ ቆሞ ማየት የለበትም። ስለዚህ መደረግ ያለበትን አጠቃላይ እንደዚህ ከኛ አምልጦና ተባሮ የትም እየሮጠ ያለውን አካል በሚችለው አቅሙ ስራ መስራት ተደራጅቶ ስራ መስራት አለበት ብለን እናምናለን። ያን ማድረግ አለበት። ሌላው ደግሞ የተሻለ መረጃዎችን አሁን የሚገርምህ ከጀምሮ ምን እየተሰራ ነው? አጠቃላይ አሁን በፊትም ስናወራው በበረከት አድርገን ስናወራው ቆይተናል። በከተማ ያለን ይሄን የአማራን አውደልዳይ አሊያ ደግሞ ፍርፋሪ ለቃሚ ባንዳ ለዚህ እርኩስ መንፈስ ለተሰቀለው አገልጋይ ሆኖ የኖረን የአድማ ብተና ትለው ሚሊሻ ሌላ ሌላ የጸጥታ አካል የሆነን በሙሉ ከጎናችን እንዳይሰለፍ አሊያ ደግሞ ከከተማ እንዳይሰለፍ አውጡልን የሚል ስራ ስብሰባ አድርገዋል። ስራ ተጀምሯል። ዛሬ ተጀምሯል። እነሱን ወደፊት አውጡና እነሱ ለቁርስ በራሳቸው እዛ ይተላለቅ፣ ትንሹ ትልቁ ፋኖ ትንሹ ፋኖ ጨፍጭፎ ያለዛ ግን በመረጃና በማስረጃ እያስጨፈጨፉን ያሉ ከተማ ውስጥ ያለው ሚሊሻና ፖሊስ አሊያ ደግሞ አድማ ብተና ነው የሚል ዘመቻ እየተዘመተባቸው ነው። ስለዚህ ይህንን እንደዚህ አይነት ስራዎች እየተሰራ ነው። ይህም ደግሞ በንቃት ማህበረሰቡ ምን እየሆነ ነው? አጠቃላይ ማህበረሰቡ ከተማ ላይ ያለን ማህበረሰብ ይሄ ሲሆን እነሱን ወደ ውጭ ለማውጣት አሁን እያዘጋጀ ነው። እኛም በደንብ በጽናት እየጠበቅናቸው ነው ያለና አጠቃላይ international መንገዶች በሙሉ ከከተማ ውጭ፣ ከዞን ከተማ ውጭ ሙሉ በሙሉ የገጠር ከተማዎች፣ የወረዳ ከተማዎች፣ ይህን ንዑስ ከተማዎች፣ ንዑስ ቀበሌዎች በሙሉ በእኛ ቁጥጥር ይገኛሉ እና አሁን ከተማው ወጣትና የከተማው ህዝባችን በነቂስ ነቅቶ ሊጠብቅና እየሆነ ያለውን በውን ሊረዳ ይገባዋል። እየሮጠ አሊያ ደግሞ ያለበት ብሎ ከሚረሸን ይህ እየፈረጠጠና የሚይዘው ቅጥ አምባሩ የጠፋው አካል ወደ አንድ አካባቢ እንዲሰበሰብ ጥሪ የተደረገለት መግቢያና መውጫ ያጣው አካል ረሽን በአግባቡ ሊደርስለት የማይችል ሆኖ እየተበታተነ ያለን አካል። ስለዚህ ማህበረሰቡ አሊያ ደግሞ ወጣቱ የከተማው ማህበረሰብ ከፋኖ ጎን ሆኖ የሚችለውን እንዲሰራና የሚችለውን እንዲያደርግ በዚሁ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።